የጥቁሯ ዕንቁ በነጮቹ ምድር። በነጮቹ ምድር ለ4 ዓመታት የኖረችው ሮዚና የውሸት ባሏ ሆኖ አብሯት የወጣው ወንዲማክ የእውነት ተፋቅረው ሊጋቡ ቀን ቆርጠዋል። ሳምንቱ በቀን ተፈልፍሎ የሰርጉ ቀነ ቀጠሮ ሳይደርስ በፊት ከሥራ መልስ ተያይዘው የሰርግ አልባሳት ወደሚሸጥበት አካባቢ ጎራ ይላሉ። ሮዚ በዓይኗ የሚገባ አጥታ ከላይ ከታች ስትንጎራደድ ቆይታ ከአንድ ሱቅ መስኮት አንድ የሚያምር የሰርግ ልብስ ተሰቅሎ አየች። ተንደርድራ ገብታ ልብሱን ከመስቀያ ወርዳ ልትለካው ስትሞክር አስተናጋጇ እየተንቀለቀለች መጥታ ትቀማታለች።
ይቅርታ፣ መለካት አይቻልም
አለች በእንግሊዘኛ አፍ።
ለምን? የቤቱ ሕግ ስለሆነ ነው። እኮ ለምን? በቃ መለካት ስለማይቻል ነው። እና ልብሱ እንደሚሆነኝና እንደማይሆነኝ በምን አውቄ ነው የምገዛው? እድልሽ ነው። እኔ ምንም ላደርግልሽ አልችልም።
ባልና ሚስት የሚያደርጉት ጠፍቷቸው ይጨነቃሉ። ሮዚ ልብሱን ወደ ሰውነቷ እያስጠጋች በሩቁ ቁመቱንና ርዝመቱን በዓይኗ ትለካዋለች። ባል በእጁ የቀሚሱን ልኬት ለመለካት ይሞክራል። ትንሽ ትንሽ ይረዝማል መሰለኝ አለ ባል።
እሱ ምንም ችግር የለውም፣ ግን ስፋቱስ?
አለች ሮዚ። ትንሽ ትንሽም የሚሰፋሽ ይመስለኛል። ባልና ሚስቱ ይሰቃያሉ።
በቃ ምንም ማድረግ አልችልም። እድሌ ያውጣኝ። ይህንን ባየ አይኔማ ሌላ አልገዛም።
ወንዲማክ ወደ ሰራተኛዋ ተጠግቶ ልብሱ ላይ የተለጠፈውን ዋጋ ቆጥሮ ይሰጣታል።
$500 ያስጨምራል። እሺ
ትላለች በእንግሊዘኛ አፍ። ለምን? የተጻፈው price እኮ
እሱ በስህተት ነው።
ታቋርጠዋለች። ዋጋው እኮ $1500 ነው የሚለው። ለምን ተጨማሪ እንከፍላለን? በዋጋ እየተከራከሩ እያለ አንዲት ነጭ ዘው ብላ ገብታ የሰርግ ልብስ ትመርጣለች። የመረጠችውን አንስታ መልበሻ ክፍል ገብታ ትሞክረዋለች። ወንዲማክ ይህንን ሲያይ ይናደዳል። ለምን ለእሷ ለክቶ ለመግዛት ተፈቀደ ታዲያ? አለ በንዴት።
እሷ ደንበኛችን ስለሆነች ነው። ልዩ የሆኑ ደንበኞቻችን ደግሞ ለክተው መግዛት ይችላሉ
አለች። ወንዲማክ ፈረንጇን ሂዶ ይጠይቃታል። እንዴት ነሽ? ሰላም ነው?
ደህና፣ እንዴት ነህ?
ይቅርታ፣ እዚህ ቦታ የሰርግ ልብስ ለመግዛት ለምን ያክል ጊዜ መጥተሻል?
የመጀመሪያ ሰርጌ ነው። ለምን ጠየከኝ?
ሚስቴ መምረጥ ቸግሯታል። አንቺ ግን በአንዴ ነው መጥተሽ የመረጥሽው።
ምርጫዬ እንዴት ነው? ጥሩ ነው እንዴ?
አዎ፣ ልምድ ያለሽ ትመስያለሽ።
አመሰግናለሁ። ነጭ ስለሆነች እኮ ነው ለሷ የፈቀደችላት። በቃ ካልተመቻችሁ ውጡ።
እሺ በቃ ማኔጀሩን ጥሪልን አለ ወንዲማክ።
እንግዳ ጋር ነው። ምንድን ነው ችግር አለ እንዴ?
አለች ፈረንጇ። ትሰሚኛለሽ? እንዳታሳስችኝ፣ ሂጂና ጥሪው። ጭቅጭቁ ያላማራት ፈረንጅ የምትለካውን ልብስ አውልቃ ሹልክ ብላ ትወጣለች። አስተናጋጇ ስልክ ትደውላለች።
አንዴ መምጣት ትችላለህ?
ከትንሽ ደቂቃ በኋላ ነጩ ማናጀር ከወደ ውስጥ ይመጣል። ምን ነው ችግር አለ እንዴ? አለ ፈረንጁ በእንግሊዘኛ አፍ። ለክታችሁ መግዛት አትችሉም ብላ ከለከለችን። በዛ ላይ ደግሞ ተረጋጉ፣ ይሄ ቤቱ ሕግ ስለሆነ ነው። ይሄ ቤቱ ሕግ ጥቁር ለክቶ መግዛት አይችልም ነው የሚለው አለ ወንዴ። አዎ፣ ግን ይህን ስልህ በጣም ይቅርታ። በቃ የቤቱ ሕግ ነው፣ ምንም ማድረግ አንችልም። ሮዚ ራሷን አዞራትና ቁጭ አለች። አስተናጋጇ ጥርሷን ብልጭ እያደረገች ትስቅባቸዋለች። ግን አንድ ምርጫ አላችሁ። ቤቱ ለዚህ ችግር እንደ መፍትሄ በማሰብ ለኪ አዘጋጅቷል። በለኪዋ ለክታ መግዛት ትችላለች አለ ፈረንጁ። ሮዚና ወንዲማክ እሽታቸውን በዝምታ ገለጹ። ደውይና ጥሪላቸው አለ ማናጀሩ። አስተናጋጇ ደውላ ለኪዋን ትጠራታለች። ለኪዋ እየተንጎማለለች ትመጣለች። ከሮዚ ቅጥነትና ርዝመት ያልተዛመደችው ነጯ ለኪ አጭርና ወፍራም ናት። ፊቷ በፈገግታ የተሞላ ድንቡጭቡጭ።
ምን ልታዘዝ?
አለች። እነሱ የፈለጉትን በመለካት ተባበሪያቸው። አስተናጋጇ ጥርሷን ብልጭ እያደረገች ሮዚ የመረጠችውን የሰርግ ልብስ አንስታ ለለኪዋ ሰጠቻት። ለኪዋ የመለኪያው ቦታ ውስጥ ገብታ ከደቂቃ በኋላ የሰርጉን ልብስ ለብሳ የተንጎማለለች ወጣች። አስተናጋጇና ማኔጀሩ ፈገግ አሉ። ሮዚ የወደደችውን ልብስ አጭሯና ወፍራሟ ለኪ እየጎተተችው ስትመጣ ተናደደች።
አውልቂ ወደዛ
አለች። አልወደድሽውም እንዴ?
ና በቃ እንውጣ።
ሮዚ በንዴት እየከነፈች ትወጣለች። ወንዲማክ ተከትሏት ይወጣል። ሮዚና ወንዲማክ ሌሎች ቡቲኮች ውስጥ እየገቡ መረጡ። የሮዚ ዓይንና ልብ ግን የተከለከለችው ቀሚስ ላይ ቀርቷል። የምታየው ሁሉ አይስባትም። ምርጫ አልባ ሆነች። የኔ ውድ ምን ይሻልሻል? ምርጫ አልባ ሆንሽ እኮ። ምንም እኮ ዓይንሽ ውስጥ የሚገባ ነገር የለም አለ በአማርኛ። ሮዚ ምንም ቃላት አልነበራትም። ምን ይሻላል? ሮዚም ዝምታን መርጣለች። ግን አንድ ሐሳብ አለኝ። ለምን በአንቺ ቁመት ርዝመት ልክ አንዲት ነጭ ፈልገን አስለክተን ያኛውን አንገዛም? አለ ወንዲማክ።
እሺ
አለች ሮዚ በአማርኛ። ሮዚና ወንዲማክ መንገድ ላይ ቆመው ከብት ለመግዛት ገበያ እንደወጣ የከብት ገዢ በመንገዱ ላይ የሚንጎማለሉትን ነጮች ቁመትና ርዝመት ይገመግማሉ። ይችኛዋ ጥሩ መሰለችኝ አለ በአማርኛ።
ረጅም ናት የኔ ፍቅር።
አይ ደግሞ ጥቁር አሜሪካዊ ናት፣ አትሆንም ባክሽ።
በእኔ ልክ ከየት ይመጣል ብለህ ነው? ዝም ብለን ነው የምንደክመው። በቃ እንሂድ።
የምትቀራረብ ብትሆንም ችግር የለውም። የኔ ውድ ያችን ሕፃን የያዘችውን አየሻት?
ልክ ነህ። እውነትም ታውቀኛለህ።
ልሂድና ልጠይቃት። ወንዲማክ ወደ ነጯ ሄዶ ለሰላምታ እጁን ዘረጋ። ሰላም እናት አለ በእንግሊዘኛ አፍ።
ሰላም፣ ምን ልርዳ?
እጮኜ ለሰርጋችን ልብስ ልትገዛ ነበር እና ሱቅ ገብታ ስትለካ ጥቁር ነሽ ብለው ያው በቃ ከለክሏት።
እና
አንቺ ከእሷ ጋር የሚመሳሰል ቁመት ስላለሽ እንድትለኪላት ነበር።
ይቅርታ አልችልም።
ነጯ እየተመናቀረች ትተው ትሄዳለች። ወንዲማክ ይናደዳል። ሮዚ አቅፋ ታጽናናዋለች።
የኔ ውድ አትናደድ፣ በቃ የሚጠበቅ ነገር ነው።
በቃ አንዴን ሞክርና ካልሆነ እንሄዳለን። በቃ። ሮዚና ወንዲማክ ግምታቸውን ቀጠሉ። ቀጭን፣ ረጅም፣ አጭር፣ ወፍራም እያሉ ያማርጣሉ። ከደቂቃ በኋላ ሁለት ጥንዶች እጅ ለእጅ ተያይዘው ወደ እነ ሮዚ መጡ። በድንገት ተነስታ የሴቷን እጅ ያዝ አደረገቻት። ነጯ በድንገት ጮኸች።
ይቅርታ ይቅርታ።
ምን ፈለግሽ? አለ ወንዱ።
ምን መሰላችሁ፣ ከ2 ሳምንት በኋላ አገባለሁ እና ለሰርጌ ልብስ ልገዛ ሱቅ ስገባ ደግሞ ጥቁር ስለሆንሽ መለካት አትችይም አሉኝ። እባክሽ በመለካት ተባበሪኝ። ችግር የለውም።
ሮዚና ወንዲማክ ጥንዶቹን ይዘው ሱቅ ውስጥ ገቡ። አስተናጋጇ ፈረንጇን ስታያት ጠብር ገፍ ብላ ትቀበላቸዋለች። ሮዚ የፈለገችውን ልብስ አውርዳ
ይሄው ይህንን ለኪልኝ እባክሽ
ለነጯ ሰጠቻት። ፈረንጇ የሙሽራ ልብሱን ይዛ መለኪያ ቦታ ውስጥ ትገባለች። አስተናጋጇ ሮዚን እያየች የሹፈት ፈገግታ ትስቃለች። መንገደኛው ፈረንጅ ክንፏን እንደተመታች ወፍ እጇን አንከራፋ ትወጣለች።
ኦ፣ በጣም ይቅርታ፣ ጠባብ ነው። ግን ደግሞ ምናልባት የኔ ትከሻ ሰፊ ስለሆነ ይሆናል። ግን ደግሞ ልብሱ በጣም ነው የሚያምረው። እሺ፣ በጣም ነው የወደድኩት። ቆንጆ ምርጫ ነው ያለሽ።
ፈረንጇ አላንጎራድዳት ያለውን ቀሚስ ወዲያ ወዲህ እያለች ትንሽ ተንቆፍጣ ታወልቀዋለች። ሮዚ አመስግና ሸኘቻት።
በቃ አባ፣ ክፈልና ይዘነው እንሂድ። ምንም ማድረግ አንችልም።
እሺ አለ በእንግሊዘኛ። ወንዲማክ ከተለጠፈው price በላይ ያለችውን 500 ጨምሮ ይሰጣታል። አስተናጋጇ ሳቅ ብላ ገንዘቡን ትመልስለታለች።
ይቅርታ፣ ዋጋው $4000 ነው።
ለምን?
ይቅርታ፣ ከተመቸ መውሰድ ትችላለህ። ካልተመቻችሁ መውጣት ትችላላችሁ።
ወንዲማክ ድንገት ይበግንና የአስተናጋጇን አንገት ያንቀዋል።
ልቀቀኝ እንጂ አንተ አስቀያሚ ባሪያ ልቀቀኝ!
ወንዲማክ አስተናጋጇን የሂሳብ መስሪያ ሳጥኑ ጋር ያጋጫታል። አስተናጋጇ ትወድቃለች።
ልቀቀኝ!
ወንዲማክ በተኛችበት ሊደግማት እጁን ሲሰነዝር ሮዚ እጁን ትይዘዋለች። በካሜራ ሲከታተላቸው የቆየው ማናጀር ሁለት ጥበቃዎችን ይዞ ይመጣል። ያዟቸው፣ እንዳያመልጧችሁ፣ ያዟቸው አለ በእንግሊዘኛ አፍ። ወንዲማክ እጁን ወደ ኋላ ጠርንፎ የያዙትን ጥበቃዎች ሊያመልጥ ይታገላል። ሮዚ ልቀቁት እያለች ትማጸናለች። ማናጀሩ ስልክ ደውሎ ፖሊስ ይጠራል። ከትንሽ ደቂቃ በኋላ ሽጉጥ የታጠቁ ሁለት ነጭ ፖሊሶች በሩን ከፍተው ይገቡና ወንዲማክን ፈትሸው እየደበደቡ የፖሊስ መኪና ውስጥ ያስገቡታል። ሮዚ እየተከተለች ታለቅሳለች።
እባካችሁ፣ እሱ ምንም ጥፋተኛ አይደለም። እባካችሁ ልቀቁት። እባካችሁ